ውድ ቤተሰቡ ዛሬም ጋር ደግሞ ሜሮን ተመታለች። ማን እንደመታትም ራሱ አላወቀችም ማለት ነው። ምክንያት ደግሞ ስራው ለሰሪ ሶች ለጣሪ የሚባል ነገር ተረት አለ። ምክንያት ደግሞ ምንም ነገር ደግሞ የስራችን ይሰጠናል። በትዕግስት መጠበቅ ነው እንጂ። ሜሮን ደግሞ ከጀርባ ተመታ ስልኳና ያላትን እቃ ስልኳ ምናምን ቦርሳዋ ምንም ነገር ሳይኖር ተወሰደባት ማለት ነው። በዛውም ጋር ደግሞ እንደዚህ faint ነቅላ ወድቃ ማለት ነው። ስትነሳ ምን እንዳለች ልንገራችሁ። ምክንያቱም እኔ የሚቆጨኝ አንቺ ያለመድረስ ነው፣ ያለመድረስ ነው። ምክንያቱም የአብርሽ የነበረው post ቪዲዮን post ሳላደርገው ስልኩን መወሰዱ ነው። ስልኩን ወስድ አስቀምጦ እኔም ጋር ደግሞ ቢመታኝ ቢሻል ነበር አለች። እንዴ ኧረ ሜሮን ተይ ተይ፣ ቀስ በይ ቀስ ቀስ። ስለዚህ የተመታሽውም ጋር ደግሞ ራስሽ ነው እንጂ ሌላ ሰው አይደለም። ብትመቺ እንደውም ጥሩ ነበር። ጋደው ይህ ድራማ ነው። ድራማ ባይሆን ደስ ይለኝ ነበር። የምር የምር ብትመቺ በጣም ደስ ይለኝ ነበር። ወንድ ልጅ እንዴት ነው ከደረጃ ወርደሽ? ምክንያት ደግሞ አይታቸዋል እንዴት በጥፊ በጥፊ እንዴት እንዳጮለች ማለት ነው። የተጠራው ነው። ከዛ በኋላ ደግሞ ቤቷ ድረስ ለምን ገባችሁ ግቢ ነው ምናምን በማለት ገና የጠጊ ደግሞ እንዴት እንደመታቻቸው አያችሁ ማለት ነው። ከባድ ነው፣ ከባድ ነው። ስለዚህ የስራሽን ነው የሰጠሽ። ስለዚህ ያለውን መረጃ እስቲ ተመልሰን እንመጣለን። መጀመሪያ ሰላም እንበላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነኝ። ከእናንተስ ጋር እንዴት ናችሁ? ጤንነታችሁ እንዴት ነበር? ሁሉም ሰላም፣ ሁሉም አማን፣ ስራ ደህና ነዋ? አለን አለን አለን። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሱብሃነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያድርግልን እያልኩ መጥቻለሁ። ስመጣ ደግሞ ዛሬ በጣም የሚገርምና ደስ የሚል ቪዲዮ ይዤ ነው የመጣሁት። እናንተ የሚጠበቅ like፣ share፣ subscribe በማድረግ አዲስ የሆናችሁ comment ማስቀመጥ ከኔ ጋር ያለውን ነገር መከታተል አለባችሁ። አስተያየትን ካለ comment ማስቀምጡልኝ። ስለዚህ ተመልሰን እንመጣለን ማለት ነው። በዛሬ ቀንም ከደሞ ሜሮን ከስራ ስትመጣ ደግሞ ወደ ቤቴም ደግሞ በመጠበቅ ከጀርባዬም ከደሞ ጥለውኝ ስልኬና ቦርሳዬም ከደሞ ዘርፈውኝ ሄደዋል ትላለች። ከዛ በኋላ ደግሞ እንዴት ነው ካሜራውን ደግሞ እንዴት ነው ሰው prank ካልሆነ ድራም ካልሆነ በስተቀር እንዴት ነው ደግሞ የፈለገ ሰው ቢሆን አንድ ሰው በድንጋጤ ሆኖ እንዴት ነው ካሜራ ለማዘጋጀት ለመቅረጽስ እንዴት ነው የሚያስችለው? እንዴት ነው ስክሪናቸውን ሰው? ከዛ በኋላ ደግሞ ሜሮን አስገብተው ሜሪዬ አብረሽና ዳኒ ማለት ነው። ሜሪ ምን ሆንሽ ምናምን ምናምን ብለው ሲጠይቋት ጊዜ እሷ ደግሞ ያለችው ደግሞ ወዲያውኑ በቃ faint ነቀለች። ከነቀለች በኋላ እንደምንም ጠበል ምናምን ብለው ውሃ ምናምን ብለው ረጭዋትና ተነሳች። ከተነሳች በኋላ ደግሞ አንድ አስገራሚ ገርም ነገር ነው ያለች። የእኔም ጋር ደግሞ መታመሜና መውደቄ መምታቴ ሳይሆን እዛ ጋር ደግሞ ቪዲዮን አብረሽ የሰራውን ስራ post አላደረገው ስልኩ መውሰዶት ነው ያኔ የተናደድኩ ምናምን አለች። እሺ ከዛ በኋላ የመታሽስ ማን ነው እንደዚህ የሚያደርግ ማን ነው ሲባል ጊዜ አውቃ ዳንኤል ደግሞ ውሃ አምጣልኝ ዳንኤል ብላ ሄደች። ሩተ ዳንኤል ይናደዳል ብዬ ከደሞ አልነገርኩሽም እንጂ ያስመቱኝ እኮ ዘበኛዬና ጠጊና አብረሽ ነው አይቻቸው በአይኔ በብረቴ ምናምን ብላ ተናገረች። አብረሽ እንደዚህ አያደርግም። ቤተሰብ የምር ነገር የፈለገ ነገር ቢሆን አብረሽ እንደዚህ አይነት ህሊና የለውም። ቢሆን አብረሽ የሚያደርግ ቢኖረው ያክል በድንጋጤ ስትመታው ጊዜ በዛ ሰዓት የሚወስነው ውሳኔ ይወስን ነበር። የፈለገ ነገር ነፍሱን ቢጠፍ ቢሆን እንኳን ደግሞ ሚስቱ ፈልጋ ነው ቤቱ የሄደች። በሄደች በኋላ ሰው በአግባብ ማናገር አለበት እንጂ ሴት ስለሆነች እንደፈለገች ደግሞ መራገጥ መምታት የለባትም። ስለዚህ ደግሞ እንዴት እዛ በኋላ ደግሞ የጮኸች ምናምን እንዲያውም ኧረ ዳኒ ለዳኒ ዳኒ እንዴት ነው የሚያደርገው? እንዴ የእሷ ቅጥረኛ የእሷ ዘበኛ እንዴት ነው የሚያደርገው ዳኒ? ኧረ ዳኒ ተው፣ እንደ ወንድ ሁን፣ እንደ ወንድ ሁን ማለት እንደ ወንድ እስቲ ረገጥ በል። ይሄ ሁሉ የስራ ባልሽ ነው። ስለዚህ ሩታ ከቤታችን ውጪ፣ አሁንም ደግሞ ለእኛ ታስመቻለሽ። አሁንም ቢሆን ለእኛ በህይወታችን ብዙ ነገር ቤታችን ራሱ ልታቃጥይ ትችያለሽ። ስለዚህ ከዚህ ቤት ባልሽ ጋር ሂጂና ፍቺ ውጪ። ደግሞ ከዚህ ቤት እስካልወጣሽ ድረስ ያንዳንዱ የመጣ ቤታችንን ያቃጥሉታል፣ እኛም ደግሞ አደጋ ላይ ነው የምትጥይን። ስለዚህ ከዚህ ቤት ውጪ ብሎ ጩኸቱ ለቀቀው ማለት ነው። ከዛ በኋላ ደግሞ ምስማ ቀጣይ ደግሞ ሜሪን ደግሞ ዳኒ እንደዚህ አትናገራት ተዋት በማለት እሷን ደግሞ ያኔን ስለው አንቺም ከሷ በመሆን ነው ለገውን በቃ sorry sorry እንደውም ዘመድ ስለሆነች ለዛ ነው ብጥብጡ ተነሳ ማለት ነው። ብጥብጡ አስቡ እስቲ አንድ ሰው ምክር ደግሞ እንዴት ነው የታመመ ሰው ደግሞ ያ ሰው ማስታመም ይሻላል ወይ ደግሞ ካሜራ ይዞ ያኔ በፊት አሁን የምር የምር ያው በፊት ቢሆን ባነቀ ኑር አሁን ስለነቃሁ ምንም አይመስለኝም። በፊት ቢሆን ይህ ነገር ሁሉ ድራም የምር እውነት መስሎኝ በጣም ደስ ይለኝ ነበር። ግን በዛሬ ቀን ምክንያቱም ሜሮን ስለተመታች በጣም ደስ ብሎኛል። እንኳን ደስ አላችሁ። ምክንያቱም ደግሞ እሷ እንደፈለገ ጂም ብሰራ ስፖርት ብሰራ እኔ ደግሞ ሴት ሳይሆን እኔ ወንድ ነኝ፣ የወንድ በቃ የወንድ ጡንቻ ነው ያለኝ ብላ የመጣው ሁሉ ብታገጨው በዛሬ ቀን ሜሮን ተመታለች። ሜሮን ደግሞ እንኳን ተመታሽ እንኳን የስራሽ ነው ያገኘሽው ማለት ለማለት እወዳለሁ። እና ቤተሰቦቼ ዛሬ ቀን ሜሮን ተመታች። እስቲ ሜሮን ምክር ደግሞ እንዴት ነው አንድ ሰው ምክር ደግሞ ጠበልን ምክር ታሞ እንዴት ነው የሚደረገው? እስቲ አስቡ እስቲ እንዴ ዳኒ እንደምታዩ ምክር ደግሞ ወይ በቃ ሜሮን ጠበል እንዴ ጠበል እርጫው ሐኪም ቤት ልሂድ ምን ይሄን ጠበሉ ደግሞ ዝም ብሎ ነው የሚሰራ? ዝም ብሎ የታመመ የተመታ ሰው የሚሰራል። ጥሩ ነው እንደዚህ ከሆነ ማሻአላህ ደስ ይላል ማለት ነው። ጋር የተመታ ሰው ከሰራ ማለት ነው። እንግዲህ ፈላ ካተ ራሱ ውሃ ራሱ ዳኒ ዳኒ ውሃ አምጣ ምናምን ስትለው ሩት ራሱ ከዛ እዚህ እኮ ሩት ደግሞ እዚህ ጋር ውሃ ነበር፣ እዚህ ጋር ነበር። እንዴት ነው ቆይ እዚህ ጋር ደግሞ ሜሮን እዚህ ጋር ደግሞ እኔ ያልገባኝ ነገር ሜሮን ከስራ ነው የምትመጣ። ስለዚህ ከስራ ስትመጣ ጊዜ እንዴት ነው ቪዲዮ ተዘጋጅቶ ይሄ ቅንብር አድርገው ምን ብለው እንደዚህ እናድርግ ብለው ካልሰሩ በስተቀር እንዴት ነው ነገሩ? በዚህ በዳኒ ዩቲዩብ ከለቀቁ ስለቆየ ነበር። ለዛ ነው። ስለዚህ ቀጠና ወፈር በዛሬ ቀን ሜሮን ተመታለች፣ ወድቃለች፣ ስልኳ ምንም ቦርሳው ተዘርፋለች። ለዛም በዘበኛውን ደግሞ ቤቱ ዘግቶት በመውጣቱ ስለዚህ ቤቱም ከ ብዙ ነገር በዚህ አይነት ይኖራል፣ ይፈተሻል በማለት ሜሮን ማሳሰቢያ ሰጠች። ስለዚህ ሜሮን ደግሞ ከዚህ በኋላ ደግሞ እኔ እዚህ ቤት ማደር አልፈልግም፣ ብዙ ነገር አለ፣ ይሄ ቤት መቀየር አለብኝ፣ ቤቴ ቤቴ ስትል የነበረ ለካ የክራይ ቤት ነው፣ ተከራይታ ነው ቆጭ ምትለው ማለት ነው ቤተሰቦች። ምክንያቱም እኔ በቤቴ እንደፈለኩ ሰው መምታት እችላለሁ፣ እንደፈለግ ማስወጣት ማስገባት እችላለሁ እያለች ያ ሁሉ የነበረ ምክንያት ደግሞ ባባ ቢሞት ምናምን እያለች የነበረ ስለዚህ ቤቷ ደግሞ የክራይ ቤት ነው። ስለዚህ የቤት መቀየር አለብኝ ምናምን በማለት ዛሬ ደግሞ እዚህ ቤት አላድርም በማለት አብሬርጎ ነው አብሬ ነው የሚባለው ግን እዛ ሄዳለሁ በማለት ተነስታም ገና የሰራተኛውም ሰራተኛ አላት ማለት ነው። ሰራተኛና ዘበኛ ለማን እንዳላት ለማስተዋወቅ የማታደርገው ጥረት የለም። ሜሮን ከዚህ ሁሉ አትጨነቂ፣ ዘበኛናሽና የሰራተኛሽን አምጥተሽ አውጥተሽ እነዚህ አሉኝ ብለሽ ችግር የለውም ማስታወቂ እነሱ ከፍላሻቸው ነው የምታሰሪ። ለዛ ስለሆነ ችግር የለውም ማለት ነው። ስለዚህ ምክንያት ደግሞ በቃ ልብስ አምጪልኝ አንድ ሁለት ብቻ ምናምን አዘጋጅልኝ በማለት እሷ ከዛ ቤት ወጣች ማለት ነው። አብርሽን ደግሞ ሮትም አብርሽን ደግሞ ዳኒ ደግሞ አብረሽ ፍለጋ በምክንያት ደግሞ በሩ ገንጠል አድርጎት በመውጣት አንተ ወንድ ነህ አብረሽ ንካውና ማለት ነው አንተ ቀሺም። ስለዚህ አብረሽ የምር የምር እንደዚህ አያረግም አብረሽ አይደለም እንኳና እያልኳሽ ነው። አብረሽ ማድረግ አብረሽ እጁ ሴት ላይ መሰንዘር ቢችል ኖሮ ያ ጊዜ የሚለው ስትመታት ራሱ ያደርግ ነበር። ሩተ ደግሞ ሚስቱ ናታ። ምንም ምንም በቃ ምክንያቱም ጥፋት የለባትም አይደል? ወዲያው መስለት ይችላል። ስለዚህ ድራማቸው ከሆነ እንደቀጠለም በዛሬ ቀን ሜሮንን ከስራ ስትገባ እንከን ደግሞ ተመታለች፣ ተወድቃለች። እልል በሩ ዛሬ ጉድ ነው ጉድ ወጣ ማለት ነው። ሜሮን ዘረፍ ዘረፍ የምትለው የነበረ በአንዴ ያለች ወይኔ ዳኒ ዳኒ አንተ ወይኔ ወንድ ነህ እገድላችኋለሁ። እንዴ ማን ነው የሚገድለው? ኧረ እባክህ ትገደላለህ። ምስኪን ዳኒና ጥጌና አብርሽ እገድላችኋለሁ። ሜሮን ምን ነክቶሽ ነው? ጠበል ላምጣ፣ ሐኪም ቤት እንሂድ። እሺ ሐኪም ቤትም እሺ አትይም የሩት ባልሽ ነው ውጪ በማለት ከዚህ ቤት ውጪ ቤታችን ኧረ ወይኔ ጉዴ ፈላ። እኔ በጣም የምር ደስ አለኝ። ለምን እንደሆነ አላውቅም። እኔ በላይ ሰው በህይወቴ ማለት ነው ሰው የሆነ ነገር ሲሆን በጣም በጣም ነው የሚያሳዝነኝ ማለት ነው። ግን እቺ ደስ ነው ያለኝ ወይ ደስ በቃ በደስታ ራሱን ያልቻልኩትም ያረኩትን ራሱ አልቻልኩም። በጣም ነው ደስ ያለኝ ማለት ነው። በቃ ሜሮን እኔ የምር የምር በቃ የሆነ ነገር ብትሆን ራሱ በጣም ደስ የሚለኝ ነበር። በቃ እንዲህ ለምን በጣም ስርዓት የሌላትና በጣም ጉሻ የሆነች ልጅ ናት። በጣም ደግሞ እንዴት እንደሚያረጋት የምር በቃ መጨረሻን የጠላኋት ማለት ነው። ሜሮን እንደምታውቂ በጣም ነው የምታስጠይ። በጣም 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 ማለት ነው። ምክንያት ደግሞ በቃ የሴት ባህሪ የላትም። በቃ ነገሯስ ሁሉ ወንደ ወንድ እንዴ የመጨረሻ ነው የምታስጠላ። ወደዛ ወደዛ እያዘዋወረችው እኛ ምን አገባን? ስለዚህ ኢንሻአላህ ውድ ቤተሰቦች በዛሬ ቀን ሜሮን ተመታች ማለት ነው። ምንም ማድረግ አይቻልም ማለት ነው። ኢንሻአላህ በቃ ሜሮን ተመታች። እናንተ ምን ትላላችሁ? ሜሮን ተመታ ደስ አላችሁ? እስቲ ደስ ያላችሁ like share በማድረግ ሀሳባችሁ ስጡኝ። ምክር ደግሞ ዳኒ ደግሞ ዝም ብሎ ወደዛ ወደዛ እያለ ደግሞ እና ኢንሻአላህ ቤተሰቦቼ ቪዲዮ ለዚህ በቃኛል። በዛሬ ቀን ሜሮን ከስራ ስትገባ ጊዜ በመምታትና ስልኳ ምናምን ያለው ቦርሳ በመውሰድ በጣም የቆጨኝ ነገር አለች። በጣም የሚገርም በጣም የቆጨኝ ነገር ማለት ነው። አብረሽን ያንቺ ያለመድረስ ነው። የአብረሽን ቀን ደግሞ ያረጋውን post አረገው። ለምን እስካሁን አታረጉም ነበር? መረጃ ካላችሁ አብረሽም ያላችሁ አልነበረም? አውጪ አውጪ ያላት ነበር እኮ፣ አውጪ እያላት ነበር። እና ኢንሻአላህ ውድ ቤተሰብ ለማንኛውም በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ ስለምታበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።